ደረቅ ቼክ በዋስትና ወይም በመያዣ መስጠት በወንጀል አያስጠይቅ ይሆን? ሊጠየቅ አይገባም ብለው የሚከራከሩት የሽመቤት ናቸው። እርሳቸው 6 ቼኮችን ለ6 ሰዎች ሰጥተዋል። ሰዎቹም በቂ ስንቅ የለውም ወይም ደረቅ ቼክ ነው ብለው ከሰዋል። ለአራተኛ ከሳሽ ከሰጠሁት ቼክ ውጪ ሌሎቹን አምስቱን ቼኮች የሰጠሁት በነበረን የንግድ ግንኙነት መነሻነት ለካፒታል መዋጮ መተማመኛነት እንጂ እንዲመነዝሩት አይደለም በማለት መልስ ሰጥተዋል። በደረቅ ቼክ ወንጀል ልጠየቅ አይገባም ብለዋል። እርሶስ ምን አሉ? አቃቤ ሕግስ? ፍርድ ቤትስ? አሁን በመጠኑ አነሳለሁ፣ ኋላ አልሰማንም እንዳትሉ። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ እንዲሁም ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ የሚለው አዋሽ ባንክ አልሰማንም እንዳትሉን ስፖንሰር አድርገው አቅርበውላችኋል። እንኳን ለ2018 አዲስ ዓመት አደረሳችሁም ብለዋል። መልካሙ ነገር ሁሉም የእናንተ እንዲሆን ምኞታቸውን ገልጸዋል። አሁን የምነግራችሁ ሰበር በሰባት ዳኞች በሰበር መዝገብ ቁጥር 16 14 48 ቼክን በዋስትና ስለመስጠት ሐምሌ 29 ቀን 2013 ዓ.ም የሰጠውን የሕግ ትርጉም ነው። ሰበር በፍርድ ሐተታው በየሽመቤትና አቃቢ ሕግ መካከል ከስር ጀምሮ የነበረውን ክርክር መዝግቦታል። አቃቢ ሕግ ደረቅ ቼኮቹን በጋራ ለምናቋቁመው የጠጠር ድርጅት ለካፒታል መዋጮ መተማመኛ እንዲሆን የሰጠሁት ነው የሚለውን ክርክር ሳይቀበል በስድስቱም ቼኮች 6 የወንጀል ክስ መስርቷል። ፍርድ ቤቱም የግራ ቀኙን ክርክርና ማስረጃዎች ሰምቶ በአምስቱ ክስ የተከሰሱበትን ድንጋጌ በቸልተኝነት ወደሚል ቀይሮ በጠቅላላው በ1 ዓመት ከ8 ወር እስራትና በብር 3500 እንዲቀጡና እስራቱም በ2 ዓመት የፈተና ጊዜ እንዲገደብ አዟል። አቃቢ ሕግ ይግባኝ ቢልም ስለጸናበት ቅሬታውን ለሰበር አቅርቧል። ሰበርም የተከራካሪዎቹን ክርክር መነሻ በማድረግ ቼክ በዋስትና ሊሰጥ የሚችል መሆን አለመሆኑንና ከወንጀል አኳያ የሚኖረውን ውጤት መመርመሩን ጠቅሷል። ከወንጀል ሕግ አንቀጽ 693 ንዑስ ቁጥር 1 አንጻር ቼኩ ለክፍያ በቀረበበት ጊዜ በቂ ስንቅ አለመኖሩ ብቻውን በወንጀል ለመጠየቅ በቂ ነው ያለው ሰበር፣ ከንግድ ሕግ አንጻር ግን ቼክ እንደ ማንኛውም ሰነድ ሊተላለፍና በመያዣነት ወይም በዋስትና ሊሰጥ የሚችል መሆኑን ሰበር ከዚህ ቀደም በሰበር መዝገብ ቁጥር 166392 ትርጉም መስጠቱን አስታወሰም። ይህ ውሳኔ በፍትሐብሔር ክርክር የተሰጠም ቢሆን አንዱ ሌላውን በማያፋልስና ቀደም ሲል በሰበር ሰሚ ችሎቶች የተሰጡ ውሳኔዎችንም ወጥ በሚያደርግ መልኩ መተርጎም ይገባል አለ። በዚህም መሰረት ቀድሞ የተሰጠውን የሕግ ትርጉም በወንጀል የተከሰሰ ቼክ አውጪ ቼኩን ለዋስትና ወይም ለመያዣነት የሰጠ ለመሆኑና የዋስትና ወይም የመያዣ ውሉም በንግድ ሕግ ቁጥር 952 እና በፍትሐብሔር ሕግ ቁጥር 2864 እስከ 2866 በተመለከተው አግባብ የተፈጸመ ስለመሆኑ ማስረዳት ከቻለ በወንጀል ጥፋተኛ ሆኖ ሊቀጣ አይገባም በማለት የተሻሻለ የሕግ ትርጉም ሰጥቶታል። አንድ ቼክ የተሰጠው ለዋስትና ወይም ለመያዣ ከሆነ ይህንን የሚገልጽ የጽሑፍ ውል ሊኖር ይገባል ማለት ነው። የጽሑፍ ውል ያልነበራቸው በ6 ቼኮች የተከሰሱት ወይዘሮ የሽመቤትም ጥፋተኛ ተብለው በብር 10 ሺህ የገንዘብ መቀጮና የ5 ዓመት ጽኑ እስራት በሰበር ሰሚ ችሎቱ ተፈርዶባቸዋል። የእስራት ቅጣቱም በ4 ዓመት የፈተና ጊዜ ሳይፈጸም እንዲቆይ ተወስኗል። ይህ ውሳኔ የተሰጠው 5-2 በሆነ የዳኞች የድምፅ ብልጫ ነው። በመጨረሻም የተሰጠውን የሕግ ትርጉም ደግሜ ልንገራችሁ። በወንጀል ሕግ አንቀጽ 693 ንዑስ ቁጥር 1 መሰረት የሚያዝበት በቂ ገንዘብ ሳይኖር ቼክ በማውጣት ወንጀል የተከሰሰ ቼክ አውጪ ቼኩን ለመመንዘር ሳይሆን በግለሰቦች መካከል በነበረው የንግድ ግንኙነት መነሻነት ለመተማመኛ የሰጠ በመሆኑ ከወንጀል ኃላፊነት ነፃ ሊወጣ የሚችለው ቼኩን ለዋስትና ወይም ለመያዣነት የሰጠ ለመሆኑና የዋስትና ወይም የመያዣ ውሉም በንግድና በፍትሐብሔር ሕግ በተመለከተው መመዘኛ መሰረት ስለመፈጸሙ በማስረዳት ከመሆኑ በቀር በሰው ምስክር የሚሰጥ ማረጋገጫ ተቀባይነት የሌለው ስለመሆኑ ነው ያለው። የዛሬውን አበቃን። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ እንዲሁም ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ የሚለው አዋሽ ባንክ አልሰማንም እንዳትሉን ስፖንሰር አድርገው አቅርቦላችኋል። እንኳን ለ2018 አዲስ ዓመት አደረሳችሁም ብለዋል። መልካሙ ነገር ሁሉም የእናንተ እንዲሆን ምኞታቸውን ገልጸዋል።